ምን ብዬ እንደምጀምር እንኳን አላውቅም። ብቻ ግን በአንገቱ ማህተብ ያደረገ ኦርቶዶክሳዊ በሙሉ ይሄንን ጉድ አይቶ በፍጹም እንዳያልፍ አንድ ጊዜ ቪዲዮውን እዩትና መለስበታለሁ። ይበቃል። ከዚህ በላይ ይህንን ነውረኛ ተግባር ማየት የለብንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ምን እየሰራ ነው? በተለይ አንዳንድ መናፍቃን ከዚህ በፊት ጀምሮ በኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅዱሳን ላይ፣ በከበሮ ላይ ሊሆን ይችላል፣ በጸናጽል ላይ፣ በመጽሐፍቶቿ ላይ፣ በአዋልድ መጽሐፍቶቿ ላይ፣ በልብሰ ተክህኖ ላይ ሲቀልዱ ዝም ብለን ተመልክተናል። መዝሙሮቻችንን እየወሰዱ ዘፈን እስኪመስል ድረስ ሲጨፍሩባቸውም ዝም ብለን ታግሰናል። አሁን ግን በማይመጣ ነው የመጡብን። ምክንያቱም በቅዳሴ ስርዓታችን በማዕጠንቱ 24ቱ ካህናተ ሰማይ እግዚአብሔርን በሚያመሰግኑበት ስርዓታችን ነው የመጡብን። ስለዚህ የቤተ ክርስቲያናችን የሕግ ክፍል ምን እየሰራ ነው? ይቺ ልጅ በሕግ መጠየቅ መቻል አለባት። ከአንድ ሰሞን የሚዲያ ጫጫታ ባለፈ እስከዛሬ ምንም እየፈጠርን አልቆየንም። አሁን ግን በተለይም ኦርቶዶክሳውያን ጠበቆች ይችን ልጅ ፍርድ ቤት በመገተር አስፈላጊውን የቤተ ክርስቲያኒቱን የመከላከል ሂደት እንድታከናውኑ በቅድስት ቤተ ክርስቲያን ስም ጠይቃችኋለሁ። በሌላ በኩል ደግሞ ቤተ ክርስቲያናችንን የገፋችሁ የመሰላችሁ፣ ቤተ ክርስቲያናችንን ስርዓቷን ያቃለላችሁና ያዋረዳችሁ የመሰላችሁ ሰዎች ተሳስታችኋል። ምን ያክል እንደምትፈሯትና ምን ያክል እረፍት እንደነሳቻችሁ በተለይ ተሐድሶ መናፍቃንን የሚያሳይ ስራ ነውና እባካችሁ ከቻላችሁ ከቅድስት ቤተ ክርስቲያን ላይ እጃችሁን አንሱ።
መደፋፈራችን እንግዲህ ደረጃውን ከፍ አድርጎ አሁን ደግሞ በሰማያዊ ስርዓት ሁሉ መዘባበትና ማላገጥ ጀምረናል። ይህንን ቪዲዮ share እንድታደርጉትኝ ጠይቃችኋለሁ። ልጆች የወላጆቻቸውን ማንነት ማሳያ ነጸብራቅ ናቸው፣ መስታወት ናቸውን ብዬ አምናለሁ። እኔ እንግዲህ ከላይ በቪዲዮ ላይ እንደተመለከታችሁትኝ በቤተ ክርስቲያናችን ሰማያዊ ስርዓት በሆነው በቅዳሴው በአገልግሎታችን ሁሉ ካህናት በአራቱም አቅጣጫ እየዞሩ ከዓለም በፊት የነበረ ዓለምንም ለፈጠረ ዓለምንም ደግሞ አሳልፎ ለሚኖር ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ የሚያመሰግኑትን፣ አንድም ደግሞ በቅዳሴያችን ላይ ብሩክ ከቤተ መቅደስ ይዞሽ የወጣው እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ ብለን እመቤታችንን የምናመሰግንበትን ይህንን ስርዓት በአደባባይ ለማላገጥና በስርዓቱ ለማሾፍ እየተሞከረ ነው ያለው። እኔ ይሄ ምስጢር ገብቷቸው ያሾፋሉ ብዬ አላምንም። አለማወቅ በጣም የዘመናችን ትልቁ የድፍረት ኃጢአት እየሆነ ደግሞ እየገነነ እየመጣ ያለበት ጊዜ ላይ ነው። በዚህ ቪዲዮ ላይ መግለጥና ማስተላለፍ የምፈልገው ሁለት ሀሳቦች አሉኝ። የመጀመሪያው ሀሳብ ልጆችን የምናሳድግበት መንገድ በተለይ ከመንፈሳዊ ስርዓት ጋር በተገናኘ በረከትን የሚያገኙበት እንጂ የሚቀጸፉበትን ነገሮችን ባይሆን ጥሩ ነው። እኛ አውቀን እኛ ተምረን ልጆቻችንን ማስተማር፣ ልጆቻችንን ደግሞ በቀናውና በመልካሙ ጎዳና መምራት ከኛ ይጠበቃል። ሁለተኛው ነገር ደግሞ እህታችን ይህንን ቪዲዮ እንድታነሽው በክብር እንጠይቃለን። አሊያ ግን ቤተክርስቲያንን በዚህ ልክ መደፋፈርና ሰማያዊ የሆነውን ስርዓታችን ላይ ማላገጥ ማሾፍ በነፍስም በስጋም የሚያስጠይቅ ነውና ከእንደዚህ አይነት ተግባርሽ እንድትመለሽ ቪዲዮንም እንድታነሽው በአክብሮት እጠይቃለሁ።
መጀመሪያ ከምን ጊዜውም በላይ ይሄንን ቪዲዮ በደንብ 50 50 ጊዜ ከቻላችሁ copy link share አድርጉት። በተለይ ኦርቶዶክሳውያን በደንብ copy link share አድርጉት። በአንቺ ቤት የሹፈት ቪዲዮ ሰርተሽ ልብሽ ውልቅ ብሏል። እንደዚህ አይነቱ ድርጊት ነው መዓት ቁጣ የሚያመጣብን። ከእንደዚህ አይነቱ ድርጊት ልንቆጠብ ይገባል። የየትኛውም ሃይማኖት ተከታይ ሁኑ፣ እንዲህ አይነት ነገር ነውርም ጋጠወጥም ስድነትም ነው የሚያመለክተው። ይህን ያደረግሽውን ነገር ትልቅ ምሳሌነት እንዳለው ብታውቂ ይህን አታደርጊም፣ ባላሾፍሽበት። እግዚአብሔር ደግሞ የሚዘበትበት አምላክ አይደለም። የያሹ ምሳሌነቱ ጽና ነው። የዕጣን ማጠኛ ዕቃ ማለት ነው። የዕጣን ማሳረጊያ ንዋየ ቅድስ ነው፣ ንዋየ ቅድሳት ነው። የሚሰራውም ከወርቅ፣ ከብር፣ ከነሐስ፣ ከብረት ሆኖ ቅርጹና ውበቱ እንዲኖር ተደርጎ ነው። ማንጠልጠያውና እያንዳንዱ ጌጥ ቁጥሩ ሳይዛባ የተዘጋጀ መሆን አለበት። ምክንያቱም በአቅጣጫውና በመጠኑ ላይ ሚስጥር ስለሚገልጽ ማለት ነው። ሚስጥሩ ምንድን ነው? ፍሙ የመለኮት ምሳሌ ነው። ውስጡ የሚቀመጠው እሳት የመለኮት ምሳሌ ነው። በሶስት ሀብሎች መሃል ያለው ሀብል ደግሞ የወልደ እግዚአብሔር ምሳሌ ነው ማለት ነው። ይሄም መውረዱና መውጣቱ ደግሞ ልዩ ሚስጥር አለው። መውረዱ ወልድ ከሰማያት ወደ ምድር መውረዱ ከቅድስት ድንግል ማርያም መወለዱን ነው። መውጣቱ ደግሞ ትንሣኤውና እርገቱ ሲሆን እንደገና መውረዱ ደግሞ ምጽአቱን ያመለክታል ማለት ነው። መያዣው አንድ መሆኑ የአብ የወልድ የመንፈስ ቅዱስ የአንድነታቸው ምሳሌ ነው። በሀብሎቹ ያሉት እነዚህ ሸካራ ድቡልቡል የሚመስሉ ነገሮች ብዛታቸው ቢያንስ 12 ቢበዛ ደግሞ 24 ነው መሆን ያለበት። 12 ቢሆን በሐዋርያቱ፣ 24 ቢሆን ደግሞ በካህናተ ሰማይ ይመሰላል። የሸካራዎቹ ድምፅ ደግሞ መጮሁ ቅዱስ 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 እያሉ የሚያመሰግኑ መላእክትን ድምፅ ምሳሌ ነው ማለት ነው። ዕጣንና እሳቱ የሚዋሃድበት ደግሞ የጽናው ታችኛው ክፍል የእመቤታችን ማህፀን ምሳሌ ነው። ክዳኑ ላይ ያለው መስቀል በቀራንዮ መሰቀሉን፣ ሶስቱ ሀብሎች ከፍምና ዕጣን ከያዘው ጋር መያያዛቸው ደግሞ እግዚአብሔር ወልድ በተለየ አካሉ ከቅድስት ድንግል ማርያም ማህፀን ሲያድር እግዚአብሔር አብ ለማጽናት፣ እግዚአብሔር መንፈስ ቅዱስ ሲጸርጽበት ሁሉም ማደሪያቸውን የሚያሳይ ሚስጥር ነው ማለት ነው። ቤተ ክርስቲያን እነዚህን ሚስጥራቶች እነዚህን ነገር ይዛ ነው ይሄንን ነገር የምታደርገው። አንቺ የጽናውን ምሳሌ ለመያዝ ያደረግሽው ማለት ነው። ስለዚህ ይሄ መዓት ቁጣ ያመጣል። በእግዚአብሔር ላይ ነው የተዘባበትሽው ያሾፍሽው ማለት ነው። የትኛውም እምነት ተከታይ ብትሆኝ እንዲህ አይነቱ ነገር ነውር ነው። በደንብ copy link share አድርጉት። በተለይ የምታውቋት ሰዎች ደግሞ mention አድርጓትና እንዲደርስ ምናልባት ተጸጽታ ይቅርታ ከጠየቀች። አመሰግናለሁ።